አንዳንድ ሰው ማለት ነው የምር የእውነት የተጸጸተ የእውነት በደሉን ያወቀ መስላችሁ ሰው አይደለሽ ወይ ይቅር በይው ትሉኛላችሁ ማለት ነው። አዎ ሰው ነኝ፣ ግን ሰይድን አታውቁትም። እኔ ነኝ የማውቀው ማለት ነው። ሰይድን አታውቁትም። አሁን ይቅርታ ያለበት እውነት ከልቡ ይቅርታ ፈልጎ ይመስላችኋል? እውነት ስልኬን አቶት ይመስላችኋል? እውነት በውስጥ ስልኬን ያጣ ይመስላችኋል? ሜዲያ ላይ ለምን እንደወጣ እንኳን አታውቁም። ሜዲያ ላይ ለምን እንደወጣ እንኳን አታውቁም። ሜዲያ ላይ ለምን እንደወጣ ታውቃላችሁ? ለልመና። ምክንያቱም የኢትዮጵያ ዩቱበሮች ለማኝ ልክስክሶች በሰው ሕይወት መለመን ይወዳሉ። ግን ሰይድ እኔን ታውቀኛለህ፣ የምሰበር ሴት አይደለሁም። ስብራት የሚያጠነክረኝ ታውቀኛለህ። እኔ አልነግርህም፣ ታውቀኛለህ። ስለምታውቀኝ ብዙም አልለፈልፍም። እና እንዳንተ ደግሞ ለማኝ አይደለሁም። ለምን እንደሚያንገበግብን ለምን እንደሚቆጭ ታውቃለህ? ለቤት መግዣ ብዬ ያጠራቀምኩት ብር ትዝ ይልሃል? መካነ ሰላም ነው ቤት መግዛት የምፈልገው ስልክ፣ አይ መካነ ሰላም አንገዛም ወርጌሳ ነው ብለክ ወስደክ ኒካ ስናወርድ ታስታውሳለክ? የክርስቲያን ብር ስለሆነ ፈጣሪ አይጠይቀኝም፣ ወላሂ ለአዚም በዚህ ብር አልጠየቅም ብለህ ያጠፋኸው ብር ታስታውሳለህ? እሺ ይሄን ጥያቄ ለሙስሊሞች ልተውላቸው ማለት ነው። ያ የክርስቲያን ብር ወይም የሰው ሀቅ ሲሆን ፈጣሪ አይጠይቀኝም ብላችሁ ነው የምታምኑት እንደሱ። በእኛ ደግሞ የሰው ሀቅ የሰው ነው ብለን ነው የምናምነው ማለት ነው። እንደዛ ብላችሁ ካሰባችሁ የእውነት እሱም ትክክል ነው ማለት ነው። እንደዛ ከሆነ ሀሳባችሁ እሱም ትክክል ነበር በዛ ሰዓት ማለት ነው። አሁን ያንገበገበህ ብር አላቂ ነው። ገባ? ብር እንዲህ ታደርገዋለህ፣ ትበትነዋለህ፣ ወደ ያልቃል። ስለዚህ ብሩ አለቀ። እኔ ደግሞ የጠበክብኝ ቦታ አላገኘኸኝም። ተሰብሬ ሳለቅስ ወድቄ አላገኘኝም። ቤትን በቤት ተክቼ አሳየሁ፣ እንድሰማ አደረግኩ ማለት ነው። አክባሬን ጠንቅቀህ ጠንቅቀህ እንደምታጣራ አውቃለሁ። እንኳን አንተ አይደለም ብዙ ጥላቶች ያጣራሉ ማለት ነው። እንኳን አንተ አይደለም ብዙዎቹ ብዙዎቹ ያጣራሉ ስለኔ ምንነት። እና እውነት እውነቱን ካወራህ ና ና ና live ላይ ግባና ና እናውራ። እውነት እውነቱን ማለት ነው። በምታምነው በቁርአንክ እኔም በማምነው ና እውነቱን እናውራ። ውሸት ለ YouTuber ብለህ አትለቃቅም አትለቃቅም። ብር ማለት ይመጣን ይሄዳል። የሳውዲን ብር አይተህ የለ መጣ ሄደ መጣ ሄደ አለቀ። ብር ማለት ትሰራለህ፣ ታገኛለህ፣ ይሄዳል። በምን እንደሚሄድ እንኳን አታውቀውም፣ የሆነ ነገር ካላደረክበት ማለት ነው። እኔ ግን ፈጣሪን አመሰግናለሁ። ሁሌም በቃ ውስጤ ንጹህ ስለሆነ ማለት ነው። ምንም ነገር አስቤ ምንም ነገር እንትን ብዬ ስለማልቀርባቸው ፈጣሪ ተከትሎ ነው የሚጠብቀኝ ማለት ነው። ከብዙ ጥላቶቼ ጠብቆኛል። ከብዙ ጥላቶቼ እንዳልወርቅ ገድፎ እዚያ አድርሶኛል ማለት ነው። በቃ እንደምንም ብሎ ገዳርፎ የሆነ የሆነ ነገሩን ስትዘጉብኝ የሆነ ነገሩን ይከፍትልኛል። ፈጣሪን አመሰግነዋለሁ። እና እዚህ ጋር ይቅርታ አድርጊለት ለምትሉት ማለት ነው በውስጥ ስልክ ያለው በውስጥ ስልኬን አትወታ አይደለም አልኳችሁ እኮ በውስጥ ስልኬን አለው። የእኔን አክባር አንድ ባንድ ነው የሚያጣራው። የኔን እኔ ምን ላይ እንዳለሁኝ አንድ ባንድ ነው የሚያጣራው። ስለዚህ ያውቀዋል። እና አትሸወዱ እሺ። አንደኛ እሱ የተናደደው ምን መሰላችሁ? ሀያት የምትባል ልጅ ይጀናጀናል። ገብቼ የእሱን ፎቶ አድርጋ ትጨፍራለች። ገብቼ ሳያት በጣም ቆንጅዬ የሚያሳሳ ህፃን ልጅ ልጄ ብላ ቦስታለች። መጨረሻ ታች ጋር ማለት ነው። ላይ ላይ በሙሉ የእሱ ፎቶ ነው የሞላው። የኔ ጀግና ምናምን ምናምን ብላ ማለት ነው። ማንነቴን ሳልጠቅስ ወይም የድሮ ሚስቱ ነኝ ወይ እንደዚህ ነኝ ሳልል እህቴ እንደ እህትነት ልምከርሽ፣ የመካነ ሰላም ልጅ ናት፣ ወደ ወግድ አካባቢ ናት ማለት ነው። እንደ እህትነት ልምከርሽ፣ ሰይድ ባል አይሆንሽም። ከቻልሽ የልጅሽን አባት ታረቂ። ሰይድ ማለት አጭበርባሪ፣ የአረብ ሀገር ሴቶችን ሲያጭበረብር የኖረ ነው። ምክንያት ስትለኝ ምክንያቱን ቀርበሽ ወይም አስፈትነሽ እወቂው። ከዛ በኋላ ውሳኔውን ላንቺ ትቼዋለሁ የኔ ውድ እህት ብዬ ጽፌ ማንነቴን ሳልናገር ተውኩት ማለት ነው። በስንተኛው ቀን ወር ነው ምናምን በጣም ካስደሰተኝ ማለት ነው። በጣም ካስደሰተኝ ነገር የልጇን አባት ፎቶ ለጥፋ አየኋትኝ። ይሻላል ብለሽ ነው ውዴ ብዬ ጻፍኩላት።
ምክንያቱም የተለያየ ዩቱብ እንትን ስለሆነ ቲክቶክ አታውቀውም። ይሻላል ብለሽ ነው? አረ የልጅ አባት ይሻለኛል የሀገሬ ልጅ ብላ ጻፈችልኝ። እኔ ግን ደስ ብሎኛል። ለምን እኔ ሰይድ ምንነትን ስለማቅ ወይም ከሰይድ ጋር ስለወጣች እና ሀያት በዛ ሰዓት ይካ ሲያወርድ በጣም ከማስታውሰው ዩቲዩበሩ ላይ ገብታችሁ ማየት ትችላላችሁ፣ ውሸቴን ከሆነ ማለት ነው። ሶስቴ ይካ አውርጃለሁ፣ ባየሁሽ ቁጥር ፈትቼሻለሁ ነው ያላት። አደባባይ ላይ ማለት ነው። አደባባይ ላይ ባየሁሽ ቁጥር ፈትቼሻለሁ ነው ያላት። ሰይድ ማለት ለማኝ ነው። የሰው ልጅ ይካ ሲያወርድ እንኳን ስርዓት አለው፣ የራሱ ስርዓት አለው። የሰው ልጅ የእናቱ ገዳይ ናት እንዴ? ባየሁሽ ቁጥር ፈትቼሻለሁ የሚላት ገዳዩ ናት እንዴ? ቢያንስ እኮ ብዙ ነገር ረድተዋለች፣ ብዙ ነገር አግዘዋለች አውቃለሁ። ግን ለምን እኔ ለእሷ አዝኛ አይደለም፣ ላጤ ብትሆን ላሽ ነበር እምላት። ግን በጣም ቆንጅዬ ልጅ ሳይ እውነት ሊስላለኝ አላውቅም፣ ውስጤ የተረበሸ በጣም የሚያሳዝን ሊስላየውኝ።
የሰው ልጅ ይሳሳታል። ስህተቱን አምኖና ስህተቱን አውቆ ይቅርታ መጠየቅ ግን ትልቅነት ነው። ይቅርታ መጠየቅ ትልቅነት ነው ሳለ ይቅርታውን ደግሞ አምኖ በደሉን አምኖ በይቅርታ አምኖና ደግሞ ይቅርታ ደግሞ ማድረግ ደግሞ ከምንም በላይ ትልቅነት ነው ማለት ነው። እህታችን ተበድለሻል፣ በጣም እንደበደለሽ በጣም እንዳሰቃየሽ ሰምተናል ማለት ነው። ያ ማለት ደግሞ የአንቺ ብርታት የአንቺ ጀግንነት ነው። ስለዚህ ይቅርታውን ተቀበዩ። ብዙዎቻችሁ comment ላይ ይቅርታ እባክሽን ይቅርታውን ተቀበዩ ብላችኋል ማለት ነው። እውነታውን ዛሬ ይዤላችሁ መጥቻለሁ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦቼ ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኔ ሰላም ነኝ الحمد لله رب العالمين። እንግዲህ ትናንትና በሰራሁት ቪዲዮ ላይ ብዙዎቻችሁ በጣም በብዙ comment ላይ ስለ ሰኢድ ወርጌሳ ብዙዎቻችሁ እንግዲህ አይዞሽ፣ አብሽሪ፣ ጎበዝ ነሽ፣ ጀግና ነሽ፣ ይቅር በይው፣ ይቅርታ አድርጊለት፣ ይቅርታ መጠየቅ ትልቅነት ሆኖ ሳለ አንቺ ደግሞ ታላህ ታገኘዋለሽ፣ አፉ በዩ ምናምን ያላችሁ ብዙዎቻችሁ ታሪኩን ሰምታችሁ comment ላይ አስቀምጣችሁልኛል። በዚህ አጋጣሚ በጣም ነው የማመሰግነው ምክራችሁ። ያው እንግዲህ እኔ የታሪኳ ባለቤት ባልሆንም ምክራችሁ በቃ የሆነ ኢትዮጵያዊነታችሁ በጣም እጅጉን ደስ የሚል አስተዋጽኦ አላችሁ ማለት ነው። ነገር ግን ይሄ ታሪክ ትክክለኛ እውነተኛ ታሪክ ነው ማለት ነው። የልጅቷም ከባልተቤቷ አንደበት ሰምታችሁታል ማለት ነው። ነገር ግን እኔም የተሰማኝን ለመስጠት ያክል ነው ማለት ነው። መጨረሻ ላይ የመጣሁትኝ እንግዲህ ሰይድ ወርጌሳ እንደሰማችሁት በሳውዲ አረቢያ በመዲና እየኖረ ሳለ ወዳውና አፍቅራ ወዷትና አፍቅሯት ትዳር መስርቶ ነገር ግን በቅጽበት ዝም ብሎ ባያት ሴት ሚስቱን የሚወዳትን የምትወደውን ሚስቱን በሌላ ሴት ቀይሮ ሌላ ትዳር እንደመሰረተ፣ ትዳር ሳይሆን የሆነ በቃ በእሷ ላይ መባለግ ማለት ነው። ነገር ግን የሚስትየዋ ጀግንነት እና የሚስትየዋ ጠንካራነትን እጅጉን በዚሁ አጋጣሚ ሳላመሰግናት አላልፍም ማለት ነው። በጣም ጎበዝ፣ ብርቱ፣ ጀግና ናት ማለት ነው። ምክንያቱም በነገራችን ላይ ይችን ንግግር ሁል ጊዜ እናገራታለሁ። ምንድነው እሱ? የሰው ልጅ ከመበደል፣ ሰውን ከመበደል ሰው ይበድላችሁ፣ ከተበዳይ ከመበደል መበደልን ምረጡ እላለሁ ማለት ነው። እውነቴን ነው የምላችሁ። የሰው ልጅ ከምትበድሉ ሌላው ሰው ይበድላችሁ። ምክንያቱም የተበደለ ሰው መጨረሻ ላይ ሳቆ፣ መጨረሻ ላይ ደግሞ ከአላህም ከብዙ ነገሮችም ጸጋውን ያገኛል ማለት ነው። በዳይ ግን የማታ ማታ ደስታ አያገኝም። የማታ ማታ ጸጸትና ለቅሶ። ይኸው እንግዲህ ሰይድን አያችሁት። የማታ ማታ በቃ ጥሩ ስሜት አይሰማውም፣ ደስታ አይሰማውም፣ ብዙ ነገሮችን ያጣልና ተበዳይ ግን ምንጊዜም አሸናፊ ናት። ተበዳይ ለጊዜው ያው በዳዩ ሊበድላት፣ ሊያስለቅሳት፣ በጣም አንገቷን ሊሰብራት፣ ልቧን ሊሰብረው ይችላል። ነገር ግን መጨረሻ ላይ ግን ተበዳይ ናት ደስተኛ ኑሮ የምትኖርና አላህም ደግሞ ከጎኗ ሆኖ ብዙ ነገሮችን የሚያግዛት ማለት ነው። በዳይ ግን በማንኛውም አጋጣሚ በማንኛውም ቦታ ያኔ ይኸው እያያችሁት ነው። ጥሩ ነገር አይሰማውም። Even እንኳ ጥሩ ያኔ ጥሩ ነገሮችን አይሰሙትም። ሁልጊዜ ጸጸት ነው ማለት ነው። እንግዲህ ሰኢድ የዛሬ ስንት ዓመት ነው ይሄ ነገር የተፈጠረው? ነገር ግን አሁን ላይ የዛች ልጅ በዛ በሰዓቱና በዛ በነበረበት ሰዓት ያለቀሰችበት እንባ አሁን ላይ ፍሬ አፍርቶ ይኸው እንግዲህ የእሱን ኑሮ ብስቁልቁሉን አውጥቶ የእሱን ኑሮ በጣም በሚያሳዝን መልኩ እንትን አድርጎት ይኸው እያየ ነው ይገኛል ማለት ነው። ስለዚህ ሰውን ከመበደል ሰው ይበድላችሁ ነው የምለው ማለት ነው። ቤተሰብ እንግዲህ እህታችን የተለያየችበትን ምክንያትም እንደሰማችሁት የተለያዩበት ምክንያት ያው በእሷ ላይ ሌላ ሴት እንደ በእሷ ላይ እሷን የኒካ ሚስቱ ሆኖ ሳለ እንግዲህ ወዳው ወዷት አፍቅራው አፍቅሯት ሃይማኖቷንም ቀይራ ያኔ በነገራችን ላይ ለወንድ ሃይማኖት አይቀየርም እላ ካላመኑበት ማለት ነው። ይህን ስላችሁ ለሱ ነው ብላ የቀየረችው እያልኳችሁ አይደለም፣ አምናበት ነው የቀየረችው። ነገር ግን ከሱ ጎን ሆና ብዙ ነገሮችን መስዋዕትነት አድርጋለት የእሱ የልቡ መሸፈንና የእሱ በቃ ልቡ እንትን የማለት ብዙ ነገር መስዋዕት ከፍላለት ሳለ ያቺ ሰው ናት ወይ ሳይል እሷን በካልቾ ብሎ ከሌላ ሴት ጋር ሲማግጥ ከሌላ ሴት ጋር ሽኩልሌ ሲል እንግዲህ የሳውዲ ሹርጣ ብድግ አድርጎ ኢትዮጵያ ወርውሮት ይኸው አሁን እያየነው ነው። የማታ ማታ ጸጸትና እንባ ለቅሶ ይኸው ያፋርዱኛል እያለ ይግባኝ ጠይቆ እያለቀሰ እናገኘዋለን ማለት ነው። በዚሁ አጋጣሚ ለእህታችን የምመክራት ምክር እህቴ የሰው ልጅ ይሳሳታል። የሰው ልጅ ማንኛውም ሰው ፍጹም አይደለም። የሰው ልጅ ይሳሳታል። ነገር ግን ከስህተቱ ተምሮ ግን እዛ ቦታ አለመገኘት ነው። ለሰኢድም እንግዲህ አላህ ጥሩዋን መልካሟን ትዳር ይወፍቀው። በነገራችን ላይ ሰኢድ ይቺ ልጅም ሆነች ሌላም ረግማህ ከሆነ እውነት ለመናገር አውፍ እንዲልክ እንደዚህ ካፍ አውጥተህ በሚዲያ እያልኩ አይደለም። ይሄ ነገር ራሱ እንደዚህ በሚዲያ በመናገርህ ለእኔ ደስታ አልተሰማኝም፣ እንዳንድ ኢትዮጵያዊ እንዳንድ እህት ማለት ነው። ነገር ግን ሌላ ሴት ማልቀሳብህ ከሆነ በጊዜውና በሰዓቱ በጣም የሴት ደላላ፣ የሴት አመላላሽ፣ ሴቶችን ስታወጣ ስታስገባ የምትኖር መሆንህን ሰምተናል ማለት ነው። ይኸው ሚስትህም እየተናገረች ነው፣ አንተም እየመሰከርክ ነው፣ ይኸው ስራህም ይኸው ያስታውቃል ማለት ነው። ስለዚህ አውፉ በሉ ይበል ማለት ነው። በነገራችን ላይ ሰኢድ እኔ አሁን ራሱ በቅርብ እኔ የሰፈሬ ልጅ የሀገሬ ልጅ እንደዚህ ኒካ አስሮ ማለት ነው። እሱ ያለችው ባህሬን ነው። እሱ ያለው እንግዲህ ኢትዮጵያ ሳውዲ በነበረበት ሰዓት ይሁን ኢትዮጵያ ኒካ አሰራት ማለት ነው። የሆነች ሀያት ትባላለች። እኔ የሰፈሬ ሀገሬ ልጅ ናትና እሷን ኒካ አስሮ ያኔ ብዙም አልቆዩም እንግዲህ ከእሷ ጋር ኒካዋን ተፋቶ ነው እንግዲህ አሁን እንደዚህ ያየ ነው ማለት ነው። እና ሰኢድ በነገራችን ላይ በቃ እንደ ወጥ ማማሰያ ሴቶችን መቀማመስ፣ ሴቶችን ማሳደድ ይሄ ያንተ እንትንህ ነውና nature ህ ነውና እባክህን ከዚህ ድርጊት ተቆጠብ ነው የምለው ማለት ነው። እንዳንድ እህት ማለት ነው የምመክርህ ነገር ለእህታችን የማስተላልፈው መልእክት እህቴ አውፍ በይው፣ ህይወት ይቀጥላል። ለእሱም ጥሩ ትዳር፣ ጥሩ ኑሮ፣ መልካም ኸይር ነገሮች ሁሉ እንዲወፍቀው አውፉ በይው ማለት ነው። አውፉ በይው። ምክንያቱም የሰው ልጅ ይኸው እያየሽው ነው። አንቺ መልካም ሆነሽ፣ አንቺ ውስጥሽ pure፣ አንቺ ውስጥሽ ጥሩ ሆኖ አንቺ አልተጎዳሽም። ይኸው እሱ ስራውና በዛ በሰዓቱ ያደረገው ጸጸቱ ይኸው አሁን እንደ እግር እሳት እያቃጠለው እያንገበገበው ይገኛል ማለት ነው። ስለዚህ አንቺ አሁንም ለፈጣሪ ስትይ ለአላህ ስትይ አውፍ በይው፣ አውፍ ተባባሉ። ለእሱም መልካም ትዳር ይወፍቀው። አንቺም እንግዲህ ከሱ ወዲህ አግብተሽ ወልደሽ ልጅሽ ትልቅ ልጅ እንዳደረሽ አይተናል ማለት ነው። እንኳን ደስ አለሽ እህቴ። ሲቀጥል ደግሞ እንግዲህ ብዙዎቻችሁ እህታችንን አመስግናችኋታል። እህታችንን ጎበዝ፣ ጀግና፣ ስለዚህ አውፉ በይው፣ ይቅርታ ትልቅነት ነው። ይቅርታ ጠይቆሻል፣ ይቅርታውን ተቀበይ ያላችሁ አላችሁ። እውነት ነው። ይቅርታ ከምንም እና ከማንም በላይ ትልቅነት ነው። ይቅርታውን ደግሞ ተቀብለሽ አውፉ በይው። እንኳን አይደለም አንድ ቀን አብሮ የጎረሰ፣ አንድ ቀን አንሶላ የተጋፈፈ አይደለም እና በመንገድ ላይ አንድ ቀን ሰላም የተባባለ ሰው ያ ሰው ልክ አብሮ እንደበላ እንዲጠጣ ይቆጠራልና፣ ስለዚህ የሰው ላይ ይሳሳታል። ከስህተቱ ደግሞ ተምሮ ከዛ ትምህርት ተምሮ ስህተቱን አርሞ ጥሩ ነገሮችን እንደሚሰራ እናምናለን ማለት ነው። ውድና የተከበራችሁ የቻናል ቤተሰቦች ሁላችሁም like፣ share፣ subscribe አድርጉ ማለት ነው። ምንጊዜም የምለቃቸው ቪዲዮ እንዲደርሳችሁ የ notification ምልክቷን እንዲሁም የደወል ምልክቷን መጫን አትርሱ። በሌላ በተመሳሳይ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱ። ሀገራችን ኢትዮጵያን ሰላም፣ ፍቅር፣ አንድነት ይስጥልን እላለሁኝ። ሰላም።